በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምናላችሁ፣ እንኳን ለዕለተ ሰንበት በሰላም አደረሳችሁ። እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላትም በሰላም አደረሳችሁ እያልኩኝ እንግዲህ ዛሬ መጽሐፍ ሲራክ ምዕራፍ 34 ላይን ጨርሰን 35 ላይ ነው ያቆምነው። ስለዚህ እንደ እግዚአብሔር መልካም ፈቃድ አንድ ሁለት ምዕራፎችን እናነባለን ማለት ነው። አብራችሁ ትቆዩ ዘንድ በአክብሮት እጠይቃለሁ። በቃሉም 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር ይርዳን እላለሁ። አብራችሁን ቆዩ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ ሲራክ ምዕራፍ 35። አለቃም አድርገው ቢሾሙህ ራስህን አታኩራ፣ ከእነርሱም እንደ አንዱ ሁን። ሐዘናቸውን እዘን፣ ተቀምጠህ ፍረድላቸው። ስራህን ጨርሰህ እረፍ፣ መልእክትህን ጨርሰህ የክብር ዘውድን ታገኝ ዘንድ ከእነርሱ ጋር ደስ ይበልህ። ሽማግሌ ሆይ ተናገር ይገባሃልም፣ ለበጎ ነገር ቸል አትበል። የጥበብህን ነገር ተናገር፣ ለመረመረህ ሰው ሁሉ ቃልህን አትናገር፣ እንዳገኘህም አትራቀቅ። በወርቅና ጌጥ ክቡር ዕንቁ ደስ እንደሚያሰኝ ዘፈንን ወይም በሚጠጡ ሰዎች ዘንድ እንዲሁ ነው። በወርቅ ዝርግፍ ላይ ዕንቁ እንደሚያምር በወርቅ ጌጥ ክቡር ዕንቁ ደስ እንደሚያሰኝ ዘፈንም ወይም በሚጠጡ ሰዎች ዘንድ እንዲሁ ነው። በወርቅ ዝርግፍ ላይ ዕንቁ እንደሚያምር ዘፈን፣ መሰንቆ፣ መጠጥም ቤት እንዲሁ ያማረ ጎልማሳ ከተፈቀደለት ነገር ዳግመኛ ቢጠይቁህ በጭንቅ ተናገር። አንድ ጊዜ ተናግረህ ወዲያውኑ ነገርህን ጨርስ። እያወቅህም በአንደበትህ ዝም በል። በታላላቆች መካከል አትቀመጥ፣ ሌላ ሰውም ሲናገር ነገርህን አትናገር። መብረቅ ከነጎድጓድ በፊት እንደሚሮጥ እንዲሁ የሚያፍር ሰው መከበሩን በፊቱ ነው። ወደ ቤትህም ገብተህ ሁሉም በጊዜ መጥነህ አድርግ። በዚያም ደስ ይበልህ፣ ተጫወትም። የሚገባውን የሚወደደውን ሁሉ አድርግ። የትንቢት ነገር እንዳትናገር እወቅ፣ በቃልህም አትበድል። ከዚህ ሁሉ ጋራ ፈጣሪህን አመስግነው፣ እርሱ ከበረከቱ ሁሉ ያጠግብሃል። ሕግን መተርጎም። እግዚአብሔርን የሚፈራ ሰው ለሕጉ ይገዛል። እግዚአብሔርን የሚፈራ ሰው ለሕጉ ይገዛል። ወደ እግዚአብሔር ፈጥነው የሚሄዱ ሰዎች መፈቀዳቸውን ያገኛሉ። ሕጉን የሚፈልገው ከእርሱ ይጠግባል፣ በእርሱ የሚጠራጠር ግን ይወድቃል ይበደላልም። እግዚአብሔርን የሚፈሩ ሰዎች ፍርድን ያገኛል፣ በእኩለ ቀንም ተበቅሎ ጠላቶቹን ያጠፋቸዋል። ኃጢአተኛ ሰው ግን የሚመክሩትን አይሰማም፣ ሁሉ እንደ እርሱ ይመስለዋል። ብልህ ሰው ያለ ምክር የሚሰራ ስራ የለም፣ የሚሰራውን ስራ የበጀ ይሆንለታል። ፍርሃትን የሚያስብ ትዕቢተኛ ጠላት ግን ያለ ምክር ይሰራል። ልጄ ሆይ አንተ ግን ያለ ምክር የምትሰራው ስራ አይኑር፣ የሰራኸውን ስራ አታጥፋ። በጥፋትም ድንጋይ እንዳትሰናከል መንገድህ በሌላ በምድረ በዳ አትሂድ፣ ጠላትህም በምድረ በዳ አትመነው። በፈቃድህም የሚሄድ ልጅህን ስንኳ አትመነው። በሰራኸውም ስራ ሁሉ ሰውነትህን ደስ አሰኛት። በሁሉም ትእዛዙን ጠብቅ። ሕጉንም የሚጠብቅ ሰው የመጽሐፍት ትእዛዝን ይሰማል። በእግዚአብሔርም የሚያምን ሰው የሚያጣው ነገር የለም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 36።
ይፈትኑት ዘንድ ነው እንጂ እግዚአብሔር የሚፈራ ሰው መከራ አያገኘውም፣ ከመከራይቱም ይድናል። ብልህ ሰው መጽሐፍ መስማት ይወድዳል፣ የሚጠራጠረው በመጽሐፍ የማያምን ሰው ግን በጥቅል ነፍስ መካከል እንደምትንጓለል መርከብ ይሆናል። ብልህ ሰው አምኖ በእግዚአብሔር ሕግ ይገዛል። እግዚአብሔር የታመነ ወዳጁ ይሆናል፣ ደስ ያሰኘዋል። የምትናገረውን ነገር አዘጋጅተህ አድምጥ፣ የምታደርገውን ምክር አጽንተህ ተናገር። የሰነፍ ሰው ልቦና እንደ ሰረገላ መንኮራኩር ነው። የፈሪ ሰው ምክር እንደምትሽከረከር እንዝርት ነው። ጨሌ ፈረስ እንደ በጎ ወዳጅ ነው፣ የሚጋልበውን ሁሉ በታች ያሸካካል። የዓመቱን ቀን ሁሉ በፀሐይ ብርሃን ጸንቶ ሲኖር አንዲቱ ቀን ከአንዲቱ ቀን በምን ትበልጣለች? ቀኑ ሁሉ በእግዚአብሔር ትእዛዝ ይለያል። የበዓላቱ ጊዜ በቁጥር ይታወቃል። ከቀኑም የቀደሰው ያከበረው አለ። ከእነርሱም በየጊዜያቸውና በየቁጥራቸው ክረምትና መጻውን በጋውንም ለየ። እኛ ሁላችን የአዳም ልጆች ከመሬት ተገኘን። አዳምም ከመሬት ተፈጠረ። እግዚአብሔር በጥበቡ ብዛት ለያቸው፣ በየመንገዳቸውም አዘጋጃቸው። ከእነርሱ የባረካቸው ከፍ ከፍ ያደረጋቸው አሉ። ከእነርሱ የቀደሳቸው የተገለጠላቸውም አሉ። ከእነርሱ የረገማቸውና ያጎሳቆላቸው አሉ። እንደ ስራቸው የወነጀላቸው አሉ። እኛ ሁላችን በእርሱ ዘንድ በሸክላ ሰሪ እንጂ እንዳለ ጭቃ ነን። እኛ ሁላችን በእርሱ ዘንድ በሸክላ ሰሪ እጅ እንዳለን ጭቃ ነን። ፍጥረቱ ሁሉ በመንገዶቹ ይሄዳል፣ ሰውም እንዲሁ በፈጣሪው እጅ ነው። ለሁሉም እንደ ስራው ይከፈለዋል። የክፋት ተቃራኒዋ በጎ ናት፣ የሞትም ተቃራኒዋ ሕይወት ናት። እንደዚህ የጻድቅ ተቃራኒው ኃጢአት ነው። ከዚህ ሁሉ ጋር የልዑልን ፍጥረቶች ተመልከት። አንዱ የሌላውን ተቃራኒ ሆኖ ሁለት ሁለት ናቸው። እኔ ግን ከሁሉ በኋላ ተነስቼ ይህንን ነገር አሰብሁት፣ ከጥንቱም ጀምሬ መረመርሁት። አቤቱ በስምህ የተጠሩ ወገኖችን ይቅር በል፣ የበኩር ልጄ ያልሃቸው እስራኤልን ይቅር በል። ቅድስት ከተማህ ማረፊያ ቦታህ ኢየሩሳሌምን ይቅር በል። ጽዮንን የቃልህን በረከት ሙላት፣ ክብርህን በወገኖች ላይ ሙላ። አስቀድመ ለፈጠርካቸው ሕግን ስጣቸው፣ ለስምህም ነቢያትን አስነሳ። ነቢያትን ያመኗቸው ዘንድ ተስፋ ላደረጉ ዋጋቸው ስጣቸው። አቤቱ የባሮችህን የነቢያትን ጸሎታቸውን ስማ። የአሮን በረከት በአሕዛብ ላይ አሳድር። በምድር የሚኖሩ ሰዎች ሁሉ ዘላለማዊ አምላክ እግዚአብሔር አንተ ብቻ እንደሆነ ይወቁ። እህል ሁሉ ይበላሉ፣ ወደ ሆዱም ይወርዳሉ። ነገር ግን ከእህሉ የሚጣፍጥ እህል አለ። የእህልም ጣዕም ሁሉ ጉሮሮ ይለየዋል። እንደዚህ ሁሉ የጠቢብ ሰው ልብ የሐሰት ነገርን ይለያል። ክፉ ልቦና ሐዘንን ያመጣል። ብዙ መከራ የተቀበለ ሰውም ትዕግስትን ይለምደዋል። ወንድም ሁሉ ሚስት ያገባል፣ ነገር ግን ከሴት የምትሻል ሴት አለች። የሴት ውበቷ ፊቷ ያበራዋል፣ ከሰው ፍቃድ ሁሉ እርሷ ትበልጣለች። የዋህ ብትሆን ቃሏን ያማረ ይሆናል። የዋህ ብትሆን ቃሏም ያማረ ቢሆን ባሏ እንደ ሌሎቹ ሰዎች አይደለም፣ ረዳቱ መደገፊያው ምሰሶው ናትና። ልባም ሴትን ያገባ ሰው ደስታውን አገኘ። ቅጥር የሌለው ቤት ገንዘቡ እንዲሰረቅ እንደዚሁ ሚስት የሌለችው ሰው ተቸግሮ ይኖራል። ከከተማ ወደ ከተማ የሚዞር ሌባ የሚዋሰው ማን ነው? ልጆች የሌሉት ንብረትም የሌለው በመሸበት የሚያድር ሰውም እንዲሁ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። ስላዳመጣችሁኝ ከልብ አመሰግናለሁ። እንግዲህ በቀጣይ 37 ጀምረን እንደ እግዚአብሔር መልካም ፍቃድ እናነባለን ማለት ነው። ለዛሬው ግን ይበቃናል። አመሰግናለሁ አብራችሁ ስለቆያችሁ።